السلام عليكم ورحمة الله وبركاته። ውድ የአፍራም ቲዩብ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት የአላህ ሰላም አይለያችሁ። እንዴት ናችሁ? እንዴት አላችሁ? ዛሬ እንኳን ደስ አለን ለማለት መጥቻለሁኝ። ሁልጊዜም እንደዚህ ደስ የሚል ደስ የሚል ዜና አላህ ያሰማን ማለት ነው። ያው እንግዲህ ዛሬ ሚዲያ ሁሉ ስለ አባይ ሆነዋል ማለት ነው። አገር ውስጥም አገር ውጭም ማለት ነው። እና ማሻአላህ በጣም ደስ ይላል። ዘላቂ የሆነ ደስታ ያደርግልን። ደስታው ከወደፊቱም ደስታ የሚያስከትል አላህ ያደርግልን እና በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን እስከ መጨረሻውም አላህ ያስደስተን ማለት ነው። እና ኢንሻአላህ በጣም ደስ ይላል። ያው የህዳሴው ግድባችን ሁለተኛ ሙሌቱን አጠናቋል። በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን በጣም አስደሳች ዜና ነው። ትላንትና በጣም ተከፍተን ነበረ። ዛሬ ደግሞ ተደስተናል። ያው እንግዲህ ዱንያ እንዲህ ናት። አንድ ቀን ለእኛ አንድ ቀን በእኛ ናትና አልሐምዱሊላህ ረብል ዓለሚን ዛሬ ደስተኛ ላደረገን ጌታ ምስጋና ይገባው እና በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። እና ሌላው ደግሞ ሌላኛውም ደግሞ ሌላም ደስታ አለ። ኢትዮጵያ የራሷን መርከብ ሰርታለች ነው ሲባል የሰማሁት መሰለኝ። በነገራችን ላይ ይቺ የመርከብ ነገር ብዙም አትመቸኝም፣ ለምን እንደሆነ አላውቅም። ብቻ ያው እና የመርከቡ ነገር ትንሽ ደስ አላለኝም ያልኩት እንዴት መሰላችሁ? ያኔ ብዙ ወንድሞቻችን በባህር ሲሻገሩ በመርከብ ሰምጠው ስለሚያልቁ መርከብ በጣም ፈራለሁኝ ማለት ነው። ያው እንግዲህ አላህ ሱብሃነሁ ወተዓላ ለሞቱት ጀነተል ፊርዶስ ይወፍቃቸው። ስንት ወንድሞቻችን ናቸው በባህር ያለቁትና እሱን በማሰብ ነው። እቺ ባህሯን የመርከቧ ነገር ብዙም አላመረችኝ። ብቻ አልሐምዱሊላህ ኸይር ነው ማለት ነው ኢንሻአላህ። ሌላ ደግሞ ፈረንሳይ ላይ የሩጫ ውድድር ነበረ። በዛም ኢትዮጵያኖች አሸንፈዋል ሲባል ነበር ማለት ነው። ማሻአላህ ኢትዮጵያኖች በዚህ መቼ ይወጣልናል ማለት ነው። በሩጫማ አንደኛ እኮ ነን እንዴ፣ famous አይደለን እንዴ? ማሻአላህ በጣም ደስ ይላል። አላህ ሱብሃነሁ ወተዓላ ያው ሌሎችንም የሚያድጉትንም በተለያዩ ነገር የኢትዮጵያን ስም የሚያስጠሩ፣ ኢትዮጵያን ስም ከፍ የሚያስደርጉ አላህ ያደርጋቸው። በጣም ደስ ይላል። ያው እንግዲህ ሰሞኑን ተከፍተንም አዝነንም ነበር። ዛሬ ደግሞ ተደስተናል ማለት ነው። የነገን ደግሞ አላህ ያውቃል ማለት ነው። እና ወላሂ ሀቂቀተን በጣም ደስ ብሎኛል። ማለት ህዳሴው ግድብ ሁለተኛ ሙሌት በመሙላቱ በጣም ደስ ብሎኛል። ኢንሻአላህ በአጠቃላይ ደግሞ ተጠቃሎ በአንድ ላይ ሞልቶ ለሀገራችን የምንገለገልበት፣ እኛ ሰው ሀገር ማውጣት ከሰው ሀገር በተለያየ ሀገር ከመንከራተት ወጥተን በሀገራችን ሰርተን የምንለወጥ ይሆናል ማለት ነው። እንኳን እኛ ሰው ሀገር ለመውጣት ለጎረቤት ሀገርም እንበቃለን ማለት ነው። እና ግድቡ ቢሞላ ለእኛ ትልቅ ነገር ነው ወላሂ ሀቂቀተን። አሁን ከተለያዩ ጎረቤት ሀገር ያው በሱ በግድቡ ዙሪያ ብዙ ተቃውሞ አላቸው፣ ምክንያቱም ጥቅሙን ስለማያውቁ ማለት ነው። እኛ ግን እስከ ዛሬ ሳናውቀው ቀርተናል። ምናልባት ካሁን በኋላ ደግሞ ኢንሻአላህ ግድቡ ከሞላ ኢትዮጵያኖች በጣም ተጠቃሚ እንሆናለን። እንዲሁ በየሰው ሀገሩ በየበረሃው በየመንገዱ የምንንከራተተው ማለት ነው። ሀገራችን ሰርተን ሀገራችን መለወጥ እንችላለን። እኛ ከመውጣት ሌሎች ወደ እኛ ሀገር መጥተው ሰርተው ይለወጣሉ። ሀገራችንን እንለውጣለን። ሀገራችንን አልሐምዱሊላህ ለምለም ናት እና ሰርተን መለወጥ እንችላለን ማለት ነው። አሁን እዚህ ሀገር ምን አለ ወላ ሁሉ ነገር ከሰው ሀገር ነው። እኛ ግን ሁሉ ነገር ከሀገራችን ይመርታል ማለት ነው። ነገር ግን በብዛት ወደ ውጭ ሀገር እየወጣ ህዝቡም ወደ ውጭ ነው እና ህዝቡን በስደት አለቀ። ብቻ ያው እንግዲህ ባክነን ያለ ነው ማለት ነው። እና በዚህ ይሄ ግድቡ ሞልቶ እኛ ካወቅንበት ሀገራችን በጣም ተጠቃሚ ትሆናለች ማለት ነው።
ትልቅ የኤሌክትሪክ ማመንጫም ይሆናል ማለት ነው። ሀገራችን በማብራቱ በውሃ በጣም ችግር ነው ያለው ሀቂቀተን ማለት ነው። ውሃ አሁን አዲስ አበባ ላይ በየጊዜው ነው ማብራት፣ ውሃ በቃ ወፍ የለም፣ በጣም ነው የሚሄደው ማለት ነው። ሳምንቱን ለማይመጣበት ሰፈር አለ፣ ውሃም ሆነ ማብራት ማለት ነው። ይሄ ችግር ይቀረፋል ማለት ነው። ኢንሻአላህ በአላህ ፍቃድ አላህ ብሎ ግድቡ ከሞላ ማለት ነው። እኛም ምናልባት ከስደት ተላቀን በሀገራችን ሰርተን እንኖራለን የሆነ ይሆናል ኢንሻአላህ። አገራችን ሁሌ በችግር በድህነት በረሃብ ነው የምትታወቀው። ምናልባት ለወደፊት በሀብት እንዲሁም ብቻ የበለጸገች ሀገር ትሆናለች ብለን ተስፋ እናደርጋለን። ውሃ ማለት ትልቅ ሀብት ነው እና በዚህም ብዙ ነገር እንጠቀማለን ማለት ነው ኢንሻአላህ ካወቅንበትና እኛ ችግራችን መስራት ላይ አይደለም ብዙ ጊዜ ትኩረታችን ማለት ነው። እርስ በእርስ መጣላት፣ መባላት፣ መፋጀት ያኔ ይሄ ነው እኛን እየጎዳን ያለው። እኛ አንድ ሆነን ተስማምተን ብንሰራ ወላሂ ሀቂቀተን ሀገሪቱ እንኳን ለኢትዮጵያኖች ሌላም ሰው ትጨምራለች፣ ሌላ ሀገርም ሰው ትጨምራለች ማለት ነው። ኢንሻአላህ አላህ ሰላም ያርግልን። ዋናው ነገር ሰላም ነው። ሰላም ከሌለ ምንም አያምርም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ግድባችንን በሰላም ሞልቶ እንዲጠናቀቅ ዱዓ እናደርግ። እንግዲህ አንዳንድ ሰዎች ጸብ ለመፍጠር ከጎረቤትም ቢሞክሩ እኛ ያው እንግዲህ በቁርጠኝነት ለሀገራችን ጠንክረን መስራት አለብን። በያላችሁበት ሁላችሁም አላህ ይጠብቃችሁ። በየሰው ሀገሩ በተለያየ ቦታ እየተንከራተትን ያለ ነው። ኢንሻአላህ አብሽሮ ለኸይር ነው። አንድ ቀን ገብተን ሀገራችን እናርፍ ይሆናል። በሀገራችን እንደሰት ይሆናል። እኛም በሀገራችን እንኮራ ይሆናል ማለት ነው። ኢንሻአላህ አሁንም እንኮራለን። ነገር ግን የተሻለ ለውጥ ይመጣል ብለን ተስፋ እናደርጋለን ኢንሻአላህ። እና በጣም ደስ የሚል ነገር ነው ማለት ነው ዛሬ የሰማነው። አላህ ሱብሃነሁ ወተዓላ ደስታው እስከ መጨረሻው የሚቀጥል ያደርግልን። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ቤቴን ቤተሰብ ሁኑ። ሰላሙ አለይኩም ወረህመቱላህ።